እስኪ የእውነት እኮ እናውራ ከተባለ አሁን የተቀመጥከውን ወንበር ያህል ራስን እንደለቀቅ በእግዚአብሔር ላይ ራሳችንን አልለቀቅንም። እውነቱን ነው። ግድ የላችሁም። አሁን ዘና ብለህ ነው ይሰብራል። እግሩን check አድርጎ የተቀመጣል አለ ወይ? በጌታ አለ። ይጥለኛል አይጥለኝም ብለህ ኪሎህን መዝነህ ቁጭ ብለህበታል። እስካሁን ዘና ብለህ ቁጭ ያልከውን ያህል በእግዚአብሔር ላይ ዘና በል። በእግዚአብሔር ላይ ምን በል? ዘና። የሚጥል እጅ አይደለም፣ አስተማማኝ እጅ ላይ ነው ያለው። እነንትና ይነሱ፣ ከእነንትና መነሳት ይልቅ የሚበልጥ እጅ ላይ ነው ያለው። እነንትና ይሰለፉ፣ ከእነሱ ሰልፍ ይልቅ የሚሰለፈው እግዚአብሔር ስለሚበልጥ። ስለዚህ አሁን አንድ ነገር ነው፣ እረፊ። አጠገብ ያለውን ሰው እንዲህ በለው፣ ነፍስህን በሉት፣ ከእግዚአብሔር ድምፅ ውጪ በሉት፣ የሌላውን ድምፅ በሉት፣ እንዳትሰማ በሉት፣ ከልክል በሉት። ኢየሱስ ጌታ ነው። ይህንን ልበላችሁ፣ እግዚአብሔር ትውልድን፣ ሕዝብን፣ ከተማን እሰጥሃለሁ ካለ ብሏል። ይህንን እንደው ከነፍስ የቀማ ቀን ሰይጣን ትውልድ ይነሳሃል። ቃል ዘር ነው። ዘሩ ስጋ ላይ አይደለም፣ ነፍስ ላይ ነው የሚቀመጠው። ነፍስ ላይ ዘሩ ከተነጠቀ ምንድን ነው የሚበቅለው? ምንም የሚበቅል ነገር የለም። ስለዚህ አሁን ነፍሳችሁ ላይ ትንቢታችሁን ረሰ። እስኪ አጠገብ ያለውን ሰው ነካ አድርገውና ትንቢትን ከረሳ በሉት፣ ቃልህን ከረሳ በሉት፣ ሌላ ነው የምታስበው በሉት፣ ሰይጣን በሉት፣ ሌላ ላይ ያሳስበ ሲፈልግ በሉት፣ ያንተ የሆነውን በሉት፣ ያስረሳሃል በሉት፣ አትርሳ በሉት። ለዚህ ነው እኮ ምስጋናውን ምን አትበይ፣ አትርሺ፣ ነፍሴ አትርሺ፣ አትርሺ። ለምን ተብለሻል? ያለውን የሚፈጽም አምላክ ነው ያለሽ። ይዋሽ ዘንድ እሱ ምን አይደለም፣ ሰው አይደለም። አትርሺ። አጠገብ ያለውን ሰው እንዳትረሳ በሉት። የተናገረ ይህን ይፈጽመዋል በሉት። ኢየሱስ ጌታ ነው። አያችሁ፣ ሴጣን ትልቁ ጥበብ ነፍስ ላይ ያለውን ቃል ምን ያደርጋል? ይወስዳል። ኢየሱስ ጌታ ነው። ታዲያ እሺ የቱ ጋር ይብቀል? የቱ ጋር ይገለጥ? የቱ ጋር አካል ይልበስ? ለዚህ ነው እኮ ኢያሱን እንዲህ ያለው፣ በቀንም በሌሊትም ምን በለው አስበው። አንተ ከቃል ጋር ስትሆን እኔ ከማን ጋር እሆናለሁ? ከአንተ ጋር እሆናለሁ። አንተ ከቃል ከራቅስ ጌታ ነው። ከአንተ ጋር የሚያደርገኝ ከአንተ ጋር የሚያኖረኝ ነፍስ ላይ ምን ሲኖር ቃሉ ሙሴ ያዘዘን የዚህ ቃል መጽሐፍ ከአፍህ ምን ሳይል ሲል አየህ፣ ሰይጣን የሚፈልገውን ያናገረ ቀን ያሸንፋል። እኖ የተሞላውን ቃል የተናገርክ ቀን ታሸንፋለህ። ለዚህ ነው እንዲህ ያለችው፣ ስደብና ምን በል ሞት አለችው። አየህ፣ ያናገረ ቀን፣ የራሱን ምኞት ያናገረ ቀን፣ የራሱን ፍላጎት ያናገረ ቀን ለሰይጣን እኖ ተሸንፏል። ግን አንድ ነገር ነው፣ እምነትን የተናገርክ ቀን አሸናፊ ነህ። ቃሉን የተናገርክ ቀን አሸናፊ ነህ። ጉዳዩ ያለው ነፍስን ምን ሞልተሃታል? ምን ሞላችሁ ነፍሳችሁን? የእግዚአብሔር ሰዎች፣ ያው የእኛ ዘመን ትውልድ የአሜን ልክፍት አለበት። የአሜን ልክፍት እንዳይነካችሁ። ምን እያለ ነው ሲይዘኝ? የአሜን ልክፍት ምን እንደሆነ ታውቃለህ? የሚባለውን ነገር ራሱ በትክክል ስማው።